ሲቬር ኔፐን ይባላል። ይህ ተጫዋች በኖርዌይ ሊግ በጣም ምርጥ ብቃቱን እያሳየ ይገኛል። የኖርዌይ ብሔራዊ ቡድን አምበል ደግሞ ማርቲን ኦዴጋርድ መሆኑ መረሳት የለበትም። ስለዚህ በኖርዌይ ይህን ታዳጊ አዲሱ ማርቲን ኦዴጋርድ ብለውታል። በ16 ዓመቱ ጀምሮ ነው መጫወት ነው የጀመረው። ማርቲን ኦዴጋርድ በጣም ብዙ በጊዜው በጣም የት ይደርሳል የተባለ ነበር። ምንም እንኳን አሁንም አርሰናል እየተጫወተ ቢሆንም ያኔ በጊዜው በ16 ዓመቱ ነው እንግዲህ ለሪያል ማድሪድ መፈረም የቻለው። አርሰናሎች አሁን ይህንን ተጫዋች 18 ዓመቱ ሲደርስ ከዶርትመንድ፣ ከማንቸስተር ሲቲ እና ከማንቸስተር ዩናይትድ እኩል ተፎካክረው ይህንን ተጫዋች ለማምጣት ጥረትን እያደረጉ ነው። ከዛ ውጭ ደግሞ ንግግሮቹ almost ወደ ማለቅ stage እንደደረሱ፣ ነገር ግን የታዳጊዎች ዝውውር ላይ ምን እንደሚፈጠር አታውቁም። ረዘም ያለ ጊዜን የሚወስድ መሆኑ መረሳት የለበትም። ከዛ ውጭ በፍጥነት ደግሞ መለዋወጥ ባህሪ ይኖረዋል። ስለዚህ ማንቸስተር ዩናይትድ በጣም ይፈልገው ነበር ይህንን ተጫዋች፣ በተለይ ደግሞ ኤሪክ ቴንሃግ። አሁን ግን አርሰናል ይህንን ተጫዋች ለመውሰድ ጫፍ ደርሷል ይላል ዴቪድ ኦርንስታይን፣ ፋብሪዚዮ ሮማኖ፣ ሃንድስ ኦፍ ኦዚል ብዙዎቹ ዘግበዋል። ነገር ግን ከዶርትመንድ እና ከማንቸስተር ሲቲ ጠንካራ ፉክክርም ይጠበቅበታል። ስለዚህ አዲሱ ማርቲን ኦዴጋርድ ማን ነው ብለን አዲስ ፕሮግራም ልንሰራችሁ ተመልሰን መጥተናል። አድማጮቻችን፣ እስኪ ቪዲዮውን እያያችሁ ምን አይነት ሀሳብ አላችሁ? ስለዚህ ተጫዋች ምን በአርሰናል ቤት ሚና ሊኖረው ይችላል? እስከ 10 ሚሊዮን ፓውንድ አርሰናሎች ሊያወጡበት ይጠበቃል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ ይህ ሲቨር ኒፐን ማን ነው ብለን ስናይ በአማካኝ በኩል መጫወት የሚችል ነው። በኖርዌይ ሊግ የሚጫወት ታዳጊ ነው። 16 ዓመቱ ነው። ትሬዴንሄም የሚባል የተወለደበት በኖርዌይ አካባቢ የሚገኝ ቦታ ነው። ለሮዘንበርግ ይጫወታል። እስከ 2026 ኮንትራት አለው። ይህ ተጫዋች ባለፉት 3 ዓመታቶች በ2022 በ16 ዓመቱ በሁለት ጨዋታዎች ምንም ጎል አላስቆጠረም። የተሰጠው rating ግን 7 ነበር። በቀጣዩ በ2023 በ26 ጨዋታዎች ላይ ተጫውቶ አምስት ጎልና አንድ assist አድርጓል። በዛም የውድድር ዓመት ላይ እንግዲህ 6.7 ነበር rating ኡ። ዘንድሮ ግን በ2024 በጣም ምርጥ ብቃቱን እያሳየ ይገኛል። 29 ጨዋታዎችን አድርጎ 8 ጎልና እንዲሁም ደግሞ ሰባት assist ኦችን ማድረግ ችሏል። 7.4 rating ተሰጥቶታል። በአጠቃላይ በኖርዌይ ሊግ 53 ጨዋታዎችን አድርጎ 13 ጎሎችንና 8 assist ማድረግ ችሏል። እንግዲህ አሁን እንደምታዩት ነው፣ እግር ኳስ፣ የዘመናዊ እግር ኳስ በጣም ወደ ኖርዌይ፣ ስዊድን የሚገኙ talent ኦች ላይ በጣም እያተኮረ መጥቷል። Physical ኣቸው ከፍ ያለ ስለሆነ ያ ደግሞ በጣም አስፈላጊ ነው። ታዩታላችሁ። ለምሳሌ በቶተናም ቤት በርግዌልን ታዩታላችሁ። አምና ሪያል ማድሪድ ሊያስፈርመው ጫፍ ደርሶ ቶተናሞች እድል እንሰጣለን ብለው ነበር ያመጡት። ሃላንድ፣ ኦዴጋርድን ማየት ትችላላችሁ። ስለዚህ ይህ ሰፋ እያለ የመጣው ዝውውር ነው። አርሰናሎች ከዚህ በፊት የነ ሉምበርግ ከስዊድን ማምጣታቸው ከስካንዲቪያን ሀገሮች የሚታወስ ነው። ኦዴጋርድም ኖርዌይ ነው። እንግዲህ ይህ ሁሉ ለአርሰናሎች እንግዲህ አስፈላጊው ዝውውር ይሆናል ተብሎ ይታሰባል። በተለይ ከነስካሊ ኢታን ንዋሪ ጋር አብሮ ማደግ የሚችል ታዳጊ ተጫዋች ነው። ጥሩ ብቃት ያለውም ተጫዋች እንደሆነ ይታመንበታል። ይህ ተጫዋች እንግዲህ ምን ምን ጥሩ ብቃቶች አሉት፣ ምንስ ደካማ ብቃት አለው እያልን እያንዳንዱን መረጃዎች እናያለን። ነገር ግን ይህንን ተጫዋች ከአርሰናል ጋር የያዘው አንደኛው የመጀመሪያው መረጃ የሚሆነው ሃንድስ ኦፍ ኦዚል የሚባለው የትዊተር page ነው። ዶርትመንድን ተፎካክረው መድፈኞቹ ማስፈረም ይጠበቅባቸዋል በማለት አስተያየቱን ሰጥቷል። ከዛ ውጭ ዴቪድ ኦርንስቴን አርሰናሎች በጥብቅ እንደሚፈልጉትና ብዙ ንግግር እንደሄዱ የመጨረሻው ሂደቶች እንግዲህ ከተጫዋቹ እንደሚጠበቁ ያሳያሉ። እስከ 10 ሚሊዮን ፓውንድ ያወጣል። ከዛ ውጭ አርሰናል ግን ጥረቶቻቸውን ሲያደርጉ በማርቲን ኦዴጋርድ በኩልና የኦዴጋርድ አባት የእሱን ቤተሰብ እንዳናገራቸው፣ ወደ አርሰናል መምጣት እንደሚፈልግ በግልጽ እንደነገረው ይታወቃል። ነገር ግን ከዚሁ ጋር አብሮ መታየት ያለበት ሀሳብ ደግሞ ምንድን ነው? አድማጮቻችን፣ ይህ ተጫዋች ወደ አርሰናልም ወደ የትኛውም ቡድን ሲመጣ በዋናው ቡድን ውስጥ ተካቶ የምን ያክል የመጫወቻ ጊዜ ይሰጠኛል የሚለው በጣም እንደሚያሳስበው በግልጽ ተናግሯል። አርሰናሎች ደግሞ አሁን በማይክል አርቴታ ስር አዳዲስ ቡድኖችን እያዋቀሩ እንዳለ ይታወቃል። ለንዋሪ ለነስካሊ እድል እየሰጡ ነው። ስለዚህ የዚህ ተጫዋችም እድል ያገኛል ተብሎ ይጠበቃል። ውድ አድማጮቻችን፣ የዚህ ልጅ ተጫዋች ምን ምን ምርጥ ብቃቶች አሉት ብላችሁ ስታስቡ እንግዲህ የአርሰናል የአጥቂ አማካኝ በአማካኝ በኩል መሰለፍ የሚችል ነው። ትንሽ ጨዋታዎችን በ defensive midfielder ነት ተጫውቷል። ነገር ግን central midfielder፣ የመሀል አማካኝ የምንለው አይነት ቦታ ላይ ነው የሚጫወት። ድሎችን መፍጠር ላይ ጥሩ ነው። ኳሶችን ሲያስቆጥር ጥሩ ነው። ኳሱን progress በሚያደርግበት መንገድ በጣም ጥሩ ነው። ከዛ ውጭ የኦዴጋርድ ወደ ቀኝ በኩል አዘንብሎ ነው። ይህ ልጅ ደግሞ ወደ ግራ አዘንብሎ ነው የሚጫወት። ከዛ ውጭ የንዋሪን እድገትን ማገዝ የሚችል ነው። ከዛ ከሳንቲ ካዞርላ ጋር የሚያመሳስለው አንድ ብቃት አለው። በሁለት እግሩ በጣም መጫወት ደስ ይላል። አትለዩትም። ራሱ በግራው ነው በቀኝ ነው። በግራውም በሚገባ shoot ያደርጋል፣ በቀኙም በሚገባ shoot ያደርጋል። ይህ ጥሩ ብቃት ነው ያለው። ከተጫዋቾችን ማለፍ በሚገባ መቻል የሚችል ተጫዋች ነው። Dribble ሲያደርግ በጣም ጥሩ ነው። ከዛ ውጭ ለአርሰናል የሚያስፈልገው ደግሞ ball progression ኑ በጣም አሪፍ ነው። በአርሰናል ቤት እንግዲህ አርሰናል በ8 ቁጥር ቦታ ላይ ራይስን ሲያስጫውተው ነው እንግዲህ በምታዩበት ኳሱን በፊት ወደፊት progress ማድረግ የሚችል፣ ኳሱን ይዞ መሄድ የሚችል አይነት ተጫዋቹ ነው የምታዩት። ስለዚህ በተጨማሪ ደግሞ ይህ ተጫዋችም እንደዚህ አይነት ሚና እንዳለው መረጃዎቹ ያሳያሉ። ጥሩ ብቃት ነው ያለው። ለምሳሌ ብታዩ ተጫዋቾችን አልፎ በመሄድ 5% ካሉት ከዓለም እንግዲህ ካሉ ምርጥ ተጫዋቾች ውስጥ አንዱ ነው። 39 ኳሶችን ሞክሮ ወደፊት ይዞ ሂዷል። አጫወቱ ፔድሪን የመምሰል ባህሪ ያለው የባርሴሎናው በጣም የእግር ኳስ ክህሎቱ፣ ኳሱን የሚይዝበት መንገድ፣ ነገር ግን ፔድሪ በጣም የተሻለ ተጫዋች እንደሆነ ያው የሚታመን ነው ያለበት ብቃት። አሁን በሚቀጥሉት ዓመታቶች ግን ፔድሪ ላይ የመድረስ አቅም ያለው ተጫዋች እንደሆነ የሚታመን ነው። ከዛ ውጭ በመስመር መጫወት የሚችል ነው። በተለይ በግራ መስመር ያሉትን ተጫዋቾች ማግኘት፣ late run አድርጎ ወደ box ኡ ገብቶ ኳሱን መምታት። ከዛ ውጭ አርሰናል ይሄ በግራ መስመር ላይ የሌለው አይነት ተጫዋች የሚመስል ነው። ያን ስል ምን ማለት ነው? ለምሳሌ ኦዴጋርድ፣ ኢታን ንዋኔሪም በቀኙ መስመር በኩል ነው የአጥቂ መስመሩ ላይ መጫወት የሚችሉ፣ በራይስ በቀኝ በኩል ማለት ነው። ኦዴጋርድን ወይም ኢታን ንዋኔሪ ማሰለፍ ይችላል። ኔፐን ግን ወደ ግራ በኩል አዘንብሎ ነው። ስለዚህ ተፎካካሪው ሊሆን የሚችለው ራይስ አንዳንዴ በ6 ቁጥር ሌላ ተጫዋች ከተጫወተ ማለት ነው። ሌላኛው የሚሆነው ደግሞ ሚኬል ሜሪኖ ነው። ሁለቱን ተጫዋቾች ግን የሌላቸው ተጫዋች ያለው አንደኛ አጨራረሱ ጥሩ ነው። Ball progress እና ተጫዋቾችን ማለፍ ይችላል። ሁለቱ ተጫዋቾች physically ጠንካራ ያሉ ናቸው። ይህን ተጫዋች ግን ሜትር ከ80 ነው። ቅጥነቱን ማስተካከል ይጠበቅበታል። ከዛ ውጭ ደግሞ ጥሩ ባህሪ ያየውበት ሪያን ግራቨንበርግ ለምታዩት በጣም ኳሶችን ይሄ half turn ኡ በጣም አሪፍ ነው። ያ ጥሩ የሚባል ነው። በጣም አርቴታ የሚወደው half turn ነው። ቦታዎች ሁሌም ይላል ሚኬል አርቴታ፣ የግራ መስመር ተጫዋችን በግራ በኩል ብታሰልፈው ጊዜ አይወስድበትም። ስለዚህ ቶሎ ፕረስ አንደረግም የሚል ፍላጎት አለው። ስለዚህ በእነዚህ ሁኔታዎች ball ኦቹን progress ማድረግ የሚችል የ18 ዓመት ተጫዋች ነው አድማጮቻችን። ከዛ ውጭ ምን ምን ደካማ ብቃቶች ደግሞ አሉት ብለን ደግሞ ስናይ ብዙ ነገሮች እንግዲህ ማሻሻል ይጠበቅበታል። ደካማ ብቃት ማለት ለታዳጊ ተጫዋች ልክ አይሆንም። ለምሳሌ መከላከሉን ማሻሻል ይጠበቅበታል። አጨራረሱንም ማሳደግ ይጠበቅበታል። ነገር ግን ይህ በማይክል አርቴታና በአርቴታ የቡድን አባላት መሻሻል የሚችል ነው። ትክክለኛውን pass አያደርግም፣ አንዳንድ ይዘገያል። ያንን ማሻሻል፣ ፍጥነቱን መጨመር ይጠበቅበታል። የውሳኔ ችግሮችም ይታዩበታል በጨዋታው ላይ። እንግዲህ እነዚህ ደካማ ብቃቶቹን ማሻሻል፣ አካላዊ ብቃቱንም ማሻሻል ይጠበቅበታል። ቀጭን ነው፣ ረጅም ነው። ስለዚህ physical ኡ እንዲሰራ ለፕሪሚየር ሊጉ ጠንከር ብሎ በተለይ በአርሰናል ታዳጊዎች ውስጥ ስካሊን ስታዩ በግልጽ የሚታይ ነው። በቃ ልጁ በተፈጥሮ physical ኡ ጠንካራ አድርጎ የተሰራ የሚመስል ተጫዋች ነው። ንዋሪ physical ኡ ላይ መስራት እንዳለበት፣ ሳካ ያንን እንደሚያግዛቸው በቡድን ውስጥ የሚታወቅ ነው። ስለዚህ ይህም ተጫዋች ያንን እድል ማግኘት የሚጠበቅበት ነው የሚሆኑት። የተለያዩ ብዙ ተጫዋቾች ከሱ ጋር የመመሳሰል ባህሪ ያላቸው፣ ነገር ግን ከዚህ በፊት አርሰናል በጣም የምታስታውሱት የአርሰን ዌንገሩ አርሰናል ብዙ technical ተጫዋቾች ነበሩት። አሁን ደግሞ በጣም physical ተጫዋቾች በዝተዋል። ስለዚህ technical ተጫዋቾችን ለማብዛት ሲታሰብ የነዚህ ካዞርላ የምታስታውሱት፣ ዊልሸር፣ ሮዝስኪ በአንድ የውድድር ዓመት ላይ የነበሩበት በጣም ምርጥ ብቃታቸውን ራምሴ፣ ሮዝስኪ፣ ካዞርላ፣ ከዛ ውጭ ዊልሸር የነበሩበት አራትና አምስት ማይክል አርቴታን ጨምራችሁ ማንሳት የምትችሉት በጣም ጥሩ የነበር technical ተጫዋቾች የበዙበት ኳስ ጋር በጣም flow ደስ የሚል ጨዋታ ነበር። ስለዚህ እነዚህን ተጫዋቾች ማብዛት ለአርሰናል የሚያስፈልግ ነው። ምክንያቱም በ physical በኩል ራይስ፣ ከዛ ውጭ ሚኬል ሜሪኖ፣ ቶማስ ፓርቴ፣ ተከላካዮቹም አሉ። እነዛ ሽፋን የሚሰጡ ይሆናል ተብሎ ይታሰባል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ስለ ሲቪየር ኔፐን አዲሱ ማርቲን ኦዴጋርድ ያቀረብንላችሁ ፕሮግራም ይህንን ይመስል ነበር። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።